የገመዶ መታሰርና አሳዛኙ መጨረሻ። ገመዶ ጨርቁን ጣለ። አነጋጋሪው ገመዶ ለኔ 2 ሚሊዮን ብር ብቻ መሸለም ለኔ የስድብ ያህል ነው በማለት በቤተ መንግስት ውስጥ በቁጣ መልክ ሲናገር ሰምተነዋል። በቁጣ መልክ እሳት ለብሶ እሳት ጎርሶ በቤተ መንግስቱ ውስጥ ሲራመድና ከቤተ መንግስትም ሲወጣ አይተነዋል። ገመዶ ከቤተ መንግስቱ ከወጣ በኋላ በሸገር ሬዲዮ ቀርቦ እኔ መሸለም ያለብኝ ከአትሌቶቹ ጋር እኩል ነው ሲል ተናግሯል። ገመዶ ከዓመታት በፊት 200 ሺህ ብር ሽልማት አነሰኝ በማለት ወደ ባህልና ስፖርት ሚኒስቴር በማቅናት ቢያንስ ከአትሌቱ ጋር ግማሽ ልሸለም ይገባኛል ብሎ ከባህል ሚኒስትሩ ቀጀላ መርዳሳ ጋር ይነጋገራል። ቀጀላ መርዳሳም ወርቅ ያመጣው አትሌት ግማሽ ተሸላሚ እንዲሆን ይፈቅዱለታል። አነጋጋሪው አሰልጣኝ ገመዶም 200 ሺህ ብር ሽልማት ላይ 550 ሺህ ብር ተጨምሮለት ወደ ቤቱ ይገባል። ገመዶ ሌላ ተጨማሪ ሀገራዊ ሩጫ ሲመጣ በተመሳሳይ የአትሌቱን ግማሽ ተሸልሟል። ገመዶ ግን በዚህ አልተስማማም። እንዴት በተከታታይ የአትሌቱን ግማሽ ያህል ሽልማት ይሰጠኛል? ከአትሌት ጋር እኩል ልሸለም ይገባኛል እንጂ በማለት ቅሬታ አቀረበ። ሐሳብህ ምንድን ነው ተብሎ ሲጠየቅ ደግሞ እኔ ከአትሌቱ ጋር እኩል መሸለም አለብኝ፣ የሚገባኝም እንደዛ ነው። የባህልና ስፖርት ሚኒስትርም በጀት የለንም፣ ወርቅ ተሸላሚውን ግማሽ ግን እንሸልመሃለን ብሎ ያሰናብተዋል። ገመዶ የአትሌቱን ግማሽ ከተሸለመ በኋላ እንዴት ከአትሌቶች ጋር እኩል አልሸለምም እያለ እየተብሰለሰለ ሳለ የፈረንሳይ ፓሪስ ኦሎምፒክ ደረሰ። ፓሪስ ኦሎምፒክ ሲደርስም አንድ ወርቅ፣ አንድ ብርና የሁለት ዲፕሎማ ውጤት አመጣ። ገመዶም ከዚህ ሁሉ አትሌት እኩል ብካፈል ከአትሌቶቹ የበለጠ ገንዘብ አገኛለሁ ብሎ አስቦ ነበር። ሂሳቡንም ሲሰራው 11 ሚሊዮን 600 ሺህ ብር መጣለት። ገመዶም 11 ሚሊዮን 600 ሺህ ብር መሸለም ያለብኝ ወርቃማ አሰልጣኝ ነኝ ሲል ተናገረ። በዚህ ሐሳቡ ግን ብዙዎች አልጠግባይ ሲተፋ ያድራል እያሉ ኮነኑት። እንዴት አንድ አሰልጣኝ ከሯጩ ጋር እኩል ልካፈል ይላል? የሚያሰለጥናቸው አትሌቶች ልጆቹ ማለት ናቸው። ሰው እንዴት በልጆቹ ውጤት የሚበሳጭ ይሆናል? ከአትሌቶች ጋር እኩል ማግኘት አለብኝ ብሎ ክፉ የሚያስብ አሰልጣኝ እንዴትስ ተፈጠረ ብለው ብዙዎች እየጠየቁ ይገኛሉ። ገመዶ በተከበረው የመምህር ሙያ ውስጥ ያለፈ ግለሰብ ነው። በመምህርነት ለ9 ዓመት አገልግያለሁ ብሏል። ይህ መምህር የነበረ ሰው የሚያስበውን ነገር ብትሰሙ ግን ሐዘናችሁ ከፍ ያለ ይሆናል። እንዴት የተከበረው የመምህርነት ሙያን ክብር ዝቅ ያደርጋል ብላችሁ በቁጣ መልክ እንድትናገሩ ያደርጋቸዋል። ገመዶ እንዲህ ሲል ተናግሯል። እኔ መምህር ነኝ። እኔ ያስተማርኳቸው ልጆች ኢንጂነር፣ ዶክተር ሆነው የተሻለ ህይወት እየኖሩ ነው። እኔ ግን ጥሩ ህይወት አልኖርም። አስቡት፣ ያስተማራቸው ልጆች ኢንጂነር ወይም ዶክተር በመሆናቸው መኩራትና መደሰት ሲገባው እንዴት ከኔ የተሻለ አገኙ ብሎ ይበሳጫል። የመምህር ደሞዝ መሻሻል አለበት ብሎ ማሰብና እኔ ያስተማርኳቸው ልጆች ከኔ የተሻለ ደረጃ ደርሰው በኢንጂነርነት በሕክምና ጥሩ ገንዘብ እያገኙ እኔ አስተማሪያቸው ከነሱ የተሻለ ህይወት አልኖርኩም ብሎ ማሰብ የሰማይና የመሬት ያህል ርቀት እንዳለው መገንዘብ ያስፈልጋል። ገመዶ ግን ባስተማራቸውና ባሰለጠናቸው ልጆች ውጤት ክፉኛ የሚቀና ግለሰብ ሆኖ ተገኝቷል። የመምህርነት ሙያውን ከለቀቀ በኋላ ወደ አሰልጣኝነት ገብቷል። አሰልጣኝ ከሆነ በኋላ ደግሞ ማራቶን ከሚሮጡት ጋር እኩል መሸለም አለብኝ እያለ ነው። 11 ሚሊዮን 600 ሺህ መሸለም አለብኝ እያለ ነው። ለአንድ አሰልጣኝ ይህን ያህል ሚሊዮን ብር ከተሸለመ ሯጭ መሆን ማን ይፈልጋል? ሁሉም አሰልጣኝ መሆን አይፈልግም ወይ? ምን አይነት ትምህርት ለትውልዱ እያስተላለፍክ ነው አቶ ገመዶ? የብዙዎች ጥያቄ ነው። ገመዶ ወደ ቢቢሲ ሄዶ ደግሞ መኪና መሸለም አለብኝ ብሏል። በፓሪስ ኦሎምፒክ ለኢትዮጵያ በማራቶን የሩጫ ውድድር የወርቅና የብር ሜዳሊያ ያስገኙት ሁለት አትሌቶች አሰልጣኝ የሆኑት ገመዶ ደደፎ መኪና መሸለም እንደነበረባቸው ለቢቢሲ ገልጸዋል። የጠበቁት ሽልማት መቀየር እንዲሁም በዘንድሮ ለአሰልጣኞች የተሰጠው ሽልማት ከዚህ ቀደም ከነበረው ያነሰ በመሆኑ ምክንያት የተበረከተላቸውን ሽልማት እንዳይቀበሉ ምክንያት እንደሆናቸው አክለውም ገልጸዋል። አሰልጣኙ ከፓሪስ ኦሎምፒክ መልስ ለቡድኑ አባላት ማክሰኞ ምሽት ነሐሴ 7 2016 ዓ.ም የሀገሪቱ ፕሬዝዳንት ሳህለወርቅ ዘውዴ በተገኙበት በብሔራዊ ቤተ መንግስት በተካሄደ ሽልማት ስነ ስርዓት ላይ የተበረከተላቸውን ሽልማት እንደማይቀበሉ በይፋ ተናግረዋል። ገመዶ 2 ሚሊዮን ብሩን እንዳጣ የባህልና ስፖርት ሚኒስቴር ገልጿል። ገመዶ መኪና ይሰጠኝ፣ 11 ሚሊዮን ብር ይሰጠኝ፣ ቢያንስ የአትሌቶቹን ግማሽ 5 ሚሊዮን ብር ሸልሙኝ እያለ ሲከራከር ቆይቶ ነበር። የባህልና የስፖርት ሚኒስቴር በበኩሉ አቶ ገመዶ የእርስዎን ገንዘብ ውሰዱ ብለን አንለምንም፣ ገንዘቡ ተመላሽ ይሆናል ብለዋቸዋል። ከብሔራዊ ቤተ መንግስት የኢፌዴሪ ፕሬዝዳንት ሳህለወርቅ ዘውዴ በተገኙበት ለፓሪስ ልዑካን ቡድን አባላት ሽልማት በሚሰጥበት መድረክ አሰልጣኝ ገመዶ ደደፎ በሽልማት የተሰጣቸውን 2 ሚሊዮን ብር አልቀበልም በማለት መልሰው ከመድረክ መውረድ። በጉዳዩ ዙሪያ የባህልና ስፖርት ሚኒስቴር ቀጣይ እርምጃው ምን ይሆናል ብለን ላነሳነው ጥያቄ የሚኒስቴር መስሪያ ቤቱ የሕዝብ ግንኙነት ኮሚኒኬሽን ስራ አስፈጻሚዋ ሃይማኖት አለማየሁ ገንዘቡን ወደ መንግስት ካዝና ተመላሽ ይሆናል፣ ምክንያቱም ስጦታ በግድ ውሰዱ ስለማይባል በማለት ለኢቢሲ ኤፍኤም አዲስ 97.1 ምላሽ ሰጥተዋል። ገመዶ ከዓመታት በፊት 750 ሺህ ብር ሽልማት ወስዶ ነበር። ዘንድሮ ደግሞ እንደለመደው ገንዘብ ይጨመርልኛል ብሎ 2 ሚሊዮን ብር አነሰኝ ብሎ ሲከራከር 2 ሚሊዮን ብሩንም አጣው። ከዚህ በተጨማሪ ገመዶ እስር ቤትም ገብቶ ነበር። ኬንያ ወርቅ ላመጡ አትሌቶቿ 3 ሚሊዮን ሽሊንግ ወይም በኢትዮጵያ 2 ሚሊዮን 500 ሺህ ብር ሸለመች። ለአሰልጣኞቿ ግን ምንም ሽልማት አልሰጠችም። እዛው ከአትሌቶቹ ጋር ተነጋግሮ የሚገባውን ይውሰድ ያለች ትመስላለች ኬንያ። ገመዶ ደግሞ እንዴት ከሯጮች እኩል አልሸለምም እያለ እየተከራከረ ይገኛል። ገመዶ ኬንያዊ ቢሆን ምን ይውጠው ይሆን? አራት ወርቅ በማምጣት የሀገሪቷን ሕዝብ ያስደሰቱት የኬንያ አትሌቶች ከሀገሪቱ ፕሬዝዳንት ዊሊያም ሩቶ እጅ የገንዘብ ሽልማቱ ተበርክቶላቸዋል። ኬንያ ወርቅ ላመጡ አትሌቶቿ 3 ሚሊዮን ሽሊንግ ወይም 2 ሚሊዮን 500 ሺህ የኢትዮጵያ ብር አካባቢ ሸልማለች። በአንጻሩ ኢትዮጵያ ወርቅ ላመጣው አትሌቷ 7 ሚሊዮን ብር እና የወርቅ ኒሻን፣ የብር ሜዳሊያ ላመጡ 4 ሚሊዮን ብር መሸለሟ ይታወሳል። ኬንያ ሜዳሊያ ካመጡ አትሌቶች ውጪ ለየትኛውም አሰልጣኝም ሆነ ልዑክ ምንም አይነት ሽልማት አልሰጠችም። የገመዶ መታሰርና መፈታት። አሰልጣኝ ገመዶ ትላንትና ጠዋት 12 ሰዓት ላይ ከመኖሪያ ቤቱ በደህንነት ሰዎች ወደ አልታወቀ ቦታ እንደተወሰደ የቅርብ ሰዎች ለኢትዮ ራነርስ ገልጸዋል። ገመዶ ለአንድ ቀን ያህል በእስር ቤቱ ውሎ እንደነበርም ተገልጿል። ገመዶ የታሰረውም የደህንነት ሰዎች ለጥያቄ ትፈለጋለህ ብለውት ነው ተብሏል። ጠዋት በቁጥጥር ስር ውሎ የነበረው የማራቶን አሰልጣኙ ገመዶ ደደፎ ማታ ምሽት ላይ መለቀቁን መሰረት ሚዲያ አረጋግጧል። የአሰልጣኙ የቅርብ ባልደረባ የሆኑት አሰልጣኝ ሀጂ አሎ ትክክል ነው፣ አሰልጣኝ ገመዶ ተፈቶ ወደ ቤቱ ገብቷል ብለው ለመሰረት ሚዲያ መረጃ ሰጥተዋል። ገመዶ ከእስር ከተፈታ በኋላ እኔ አልታሰርኩም፣ ውሸት ነው ሲል በፌስቡክ ገጹ ገልጾ ነበር። ገመዶ አልታሰርኩም እቤቴ ነኝ ካለ በኋላ ትንሽ ቆይቶ ፖስቱን አንስቶታል። ታስሮ አልታሰርኩም ምን ምን አመጣው? ውሸት ነው አልታሰርኩም ካለ ለምን ፖስቱን ያጠፋዋል? የብዙዎች ጥያቄ ነው። ገመዶ ግን ሰሞኑን ያልተረጋጋ ይመስላል። መረጋጋት ስለተሳነውም ያልተገቡ ነገሮችን እየተናገረ ይገኛል። ሽልማት ለማስጨመር ላይ ታች እያለ ያለው ገመዶ በሕዝብ ዘንድ ያለውን ክብር አጥቶ የሰዎች መሳቂያ ሆኖ ሽልማቱንም አጥቶ ያልተገባ ንግግር ከብዙ ሰዎች ሰምቶ መጨረሻው አሳዛኝ የሆነ አሰልጣኝ ሆኗል። አሰልጣኙ መካሪ ቢኖረውና መግለጽ የሚፈልገውን ሐሳብ በአማካሪዎቹ በኩል ወይም የራሱን የሕዝብ ግንኙነት ባለሙያ ወይም PR ቀጥሮ ጉዳዩን በ PR በኩል ቢገልጽ ጥሩ ነው ተብሏል። ገመዶ ግን ራሱ ሚዲያዎች ላይ እየቀረበ ትላንት የተናገረውን እየረሳ የተለያዩ ሐሳቦችን በመስጠት በሕዝብ ዘንድ ክብር ማግኘት ያልቻለ አሰልጣኝ ሆኖ ታይቷል። ገመዶ አንዱ ሚዲያ ላይ ሌላ፣ ሌላው ሚዲያ ላይ ደግሞ ሌላ ሐሳብ እየተናገረ ሕዝቡን ግራ ሲያጋባው ከርሟል። ይህ ሰው የሚናገረውን ነገር አያስታውሰውም ወይ ተብሎ ተተችቶም ነበር። በገመዶ ግርግር ግን እነ አሸብርና ደራርቱ ተጠቃሚ ሆነዋል። አንዳንዶች የገመዶን የዋህነት ተጠቅመው እነ አሸብር ገመዶን አጀንዳ ሰጪ አድርገውትስ እንደሆነ ማን ያውቃል እያሉ ነው። አጀንዳውን ሁሉ ገመዶ በመውሰዱ በእነ አሸብርና በደራርቱ ላይ የሚነሳው ቅሬታ ቀዝቀዝ ብሎ ነበር። ሆኖም ግን እነ ደራርቱ ወደ ፍርድ የሚያቀርብ የሕግ ባለሙያዎች ብቅ ብለዋል። ኃይሌም ክሱን በፊት አውራሪነት እየመራው ይገኛል። አንዳንዶች የገመዶን የዋህነት ተጠቅመው እነ አሸብር ገመዶን አጀንዳ ሰጪ አድርገውት እንደሆነስ ማን ያውቃል እያሉ ነው። አጀንዳውን ሁሉ ገመዶ በመውሰዱ በእነ አሸብርና ደራርቱ ላይ የሚነሳው ቅሬታ ቀዝቀዝ ብሎ ነበር። ሆኖም ግን እነ ደራርቱን ወደ ፍርድ የሚያቀርብ የሕግ ባለሙያዎችም ብቅ ብለዋል። ኃይሌም ክሱን በፊት አውራሪነት እየመራው ይገኛል።